ሰላም ውድ የፊሊ ሪካፕ ቤተሰቦች፣ ዛሬ ለእናንተ ለምርጥ ቤተሰቦቻችን በእውነተኛ ታሪክ ላይ የተመሰረተ ድንቅ ፊልም አዘጋጅተንላችኋል። ፊልሙን ከመጀመራችን በፊት በያዝነው ዓመት መጨረሻ 100,000 subscriber ለመድረስ ያስቀመጥነውን እቅዳችንን ለማሳካት ካለእናንተ እርዳታ መድረስ ከባድ ነውና subscribe ያላረጋችሁ subscribe በማድረግና የ like button ኗን በመንካት እንድትጀምሩት እንጠይቃለን።
ፊልሙ የሚጀምረው ብዙ ሰዎች በአንድ እርሻ ላይ በቅርጫት በቆሎ ሲሰበስቡ እያሳየን ሲሆን፣ በእርሻው ላይ ከነበሩት አንዱ ስራውን አቁሞ ትንሽ ከተራመደም በኋላ ራሱን ስቶ ይወድቃል። አብረውት የነበሩትም ሰራተኞችን በመሄድ ሲያነሱት ሕይወቱ አልፎ ነበር። የአካባቢውንም ቄስ በመጥራት ስርዓተ ቀብር ይፈጸምለታል። በሌላ ትዕይንት አንድ የፈጠራ ስራ የሚመቸው ዊሊያም የተባለ ልጅ ከተበላሹ ዕቃዎች በመጠቀም ሬዲዮ ሲጠግን እንመለከታለን። አባቱም በመምጣት የተበላሸውን ሬዲዮ ጠግኖት እንደሆነ ይጠይቀዋል። ልጁም አዎ በማለት ይሰጠዋል። አባቱም ወደ ውጪ በመውጣት ሬዲዮን ሲከፍተው በእነሱ አካባቢ በቅርቡ ዝናብ እንደሚዘንብ ሲናገር በአካባቢው በጣም ከባድ ድርቅ ስለነበር ሰማዩን ቀና ብሎ በማየት ይጠባበቅ ጀመር። ይህ በእንዲህ እንዳለ ዊሊያም ከጉድጓድ ውሃ በማውጣት ሻወር ከወሰደም በኋላ ወደ ክፍሉ ሲመለስ አባቱ አዲስ ዩኒፎርም ገዝቶለት ሲያይ በመደሰት ዩኒፎርሙን ለብሶ ወላጆቹን ካመሰገነ በኋላ አብረው ምግብ ይመገባሉ። በማግስቱም ጠዋት ዊሊያም ወደ ትምህርት ቤት ሄደ። ተማሪዎችም ተሰልፈው ባሉበት ሰዓት የትምህርት ቤቱ ዳይሬክተር በመምጣት ትምህርት ቤታቸው የገንዘብ እጥረት እያጋጠመው ስለሆነ ተማሪዎች ጠንክረው በመስራት ትምህርት ቤታቸውን እንዲያግዙ እየተናገረ ባለበት ሰዓት ከባድ ዝናብ ይመጣና ወደ ክፍላቸው እንዲገቡ ያዛቸዋል። ወደ ክፍላቸውም ሲገቡ የ maths መምህራቸው የሆነው ቺካንጎ በመግባት ካስተማራቸው በኋላ ክፍለ ጊዜው ሲያልቅ ሁሉም ተማሪዎች ወደ ቤት እየሄዱ ባለበት ሰዓት ቺካንጎ ዊሊያምን በመጥራት አባቱ የትምህርት ቤት ክፍያ ስላልከፈለለት በሚቀጥለው ሊባረር እንደሚችል ይነግረዋል። ዊሊያምም በሰማው ነገር በጣም ይደነግጣል። ወደ ቤቱም ከተመለሰ በኋላ ለነገ ትምህርት ቤት የቤት ስራውን እየሰራ እየተዘጋጀ ነበር። ነገር ግን መብራት ስላልነበረ እናቱን እንድታበራለት ይጠይቃታል። እሷም ትንሽ ኬሮሲን ስላለ እንደማታበራለት በመንገር በጨረቃ ብርሃን እንዲሰራ ትነግረዋለች። በሚቀጥለውም ቀን ዊሊያም ወደ ትምህርት ቤት ተመለሰ። መምህር ቺካንጎም የፈተና ወረቀታቸውን መለሰላቸው። ዊሊያምም 62 በማምጣት ፈተናውን አልፎ ነበር። ነገር ግን ይህ በቂ እንዳልሆነ በማሰብ ይበሳጫል። ከ class ም በኋላ ወደ አንድ ትልቅ የቆሻሻ ማጠራቀሚያ በመሄድ ለፈጠራ ስራው የሚጠቅሙትን ዕቃዎች እየሰበሰበ ባለበት ሰዓት አንድ የተበላሸ ባትሪ ያገኝና ወደ ቤቱ ይዞት ይሄዳል። ወደ ቤቱም ሲመለስ የመንደሩ ሰዎች ተሰብስበው ሲመለከት ወደ እነሱ ይሄዳል። አንድ ባለ ሀብትም ጠቀም ባለ ገንዘብ የአካባቢውን ዛፎች ለመግዛት ጥያቄ ያቀርብላቸዋል። ነገር ግን ይህ ዛፍ አካባቢውን ከድርቅ የሚጠብቅ ብቸኛ ጫካ ስለሆነ የአካባቢው ሕዝብ እንዲመክርበት አንድ ቀን እንዲሰጣቸው ይጠይቀዋል። ነገር ግን አንዳንድ የመንደሩ ስግብግብ ሰዎች ቤተሰባቸውን ለመመገብ ገንዘብ እንፈልጋለን በማለት ፊርማቸውን አስቀምጠው ይወጣሉ። የዊሊያምም አባት ይህ ጫካ ከተቆረጠ በረሃብ እንደሚሰቃዩ በመንገር ሊያሳምናቸው ቢሞክርም ግን ማንም ሊሰማው አልቻለም ነበር። ይህ በእንዲህ እንዳለ ዊሊያም ወፎችን ለማጥመድ ወደ ጫካው ሄደ። ወጥመዱንም እያዘጋጀ ባለበት ሰዓት አንድ ድምፅ ይሰማና ወደ ከፍታ በመውጣት ሲመለከት ብዙ ሰዎች ጫካውን ሲመነጥሩ ይመለከትና ሊመጣባቸው ስለሚችለው ድርቅና ረሃብ በማሰብ ያዝናል። ወደ መንደሩም ሲመለስ ዊሊያምና ጓደኞቹ በመሆን የመንደራቸው ትንሽ ሆቴል ይገባሉ። በሆቴሉም ብዙ ጎልማሶች በጋራ በመሆን ሬዲዮ እያዳመጡ ባለበት ሰዓት በድንገት ሬዲዮ መስራት ያቆማል። የዊሊያምም ጓደኞች ሬዲዮን check ሲያደርጉት ባትሪው አልቆ ነበር። እነሱም ዊሊያምን ወደ ቤቱ በመሄድ ባትሪ ይዞ እንዲመጣ ያዙታል። እሱም በመስማማት ይሄዳል። ወደ ቤቱም በመግባት ያሉትን ባትሪዎች ከሰበሰበ በኋላ ይወጣል። አባቱንም ያገኘውና ለነገ ትምህርት ቤት ክፍያ እንዲያዘጋጅለት ሲነግረው አባቱም አሁን ስለሌለው ትንሽ ጊዜ እንዲሰጠው ይነግረዋል። ዊሊያምም ባትሪውን በመያዝ ወደ ሆቴሉ ሄደ። ከዛም ባትሪውን በመጠቀም መብራቱን ያበራላቸውና ወደ ቤቱ ሲመለስ እህቱን ከእሱ መምህር ከሆነው ቺካንጎ ጋር ስትሳሳም ይመለከታታል። ዊሊያምም በዚህ በጣም ይበሳጫል። በሚቀጥለውም ቀን በመምህሩ የተበሳጨው ዊሊያም የመምህሩን bicycle ለመስበር ከጓደኛው ጋር ያሴራሉ። ወደ bicycle ኡም በመሄድ ለመስበር ሲሞክሩ ዊሊያም አንድ የተለየ ነገር ይመለከታል። የሳይክሉን ፔዳል ሲያሽከረክረው የሳይክሉ መብራት ሲበራ ይመለከታል። ይህም ለዊሊያም ትልቅ ግኝት ነበር። ምሽትም ላይ የዊሊያም እናትና አባት ያላቸው ገንዘብ ስላለቀ ለዊሊያም የትምህርት ቤት ክፍያ እንደሌላቸው ሲያወሩ ይሰማል። በሚቀጥለውም ቀን የነ ዊሊያም የትምህርት ቤቱ አስተዳደር ወደ class በመምጣት የተወሰኑ ተማሪዎችን ስም ከጠራ በኋላ ሌሎች ከ class እንዲወጡ በማድረግ የትምህርት ቤት ክፍያ መክፈል ስላልቻሉ ከዚህ በኋላ ትምህርታቸውን መቀጠል እንደማይችሉ ያሳውቃቸዋል። ምሽትም ላይ ዊሊያም እና አባቱ ትራብል ወደ ተባለው ሀብታም ጓደኛው ሄዱ። የዊሊያም አባትም ጓደኛውን የተወሰኑ ዛፎችን በመግዛት ያደገበትን አካባቢ ከድርቅ እንዲታደግ ይጠይቀዋል። ትራብልም አሁን የገንዘብ እጥረት ስላጋጠመው ያደገበትን ሰፈር መርዳት እንደማይችል ይነግረዋል። ከጥቂት ጊዜም በኋላ በመንደሩ ዝናብ መዝነብ አቆመ። መንደሩም በድርቅ ተመታ። ገበሬዎችም የዘሩት ዘር ሞተ። በሚቀጥለውም ቀን አስተዳደሩ ሳያየው ወደ ትምህርት ቤት ተደብቆ ገባ። ክላሱንም ከተከታተለ በኋላ ክፍለ ጊዜው አልቆ ተማሪዎች ወደ እረፍት በሚወጡበት ሰዓት ዊሊያም ቺካንጎን የሳይክሉ መብራት ለምን ፔዳሉ ሲሽከረከር እንደሚበራ ጠየቀው። ቺካንጎም ማግኔቶችን በመጠቀም እንደሆነ ነገረው። የዊሊያምንም የመስራት ፍላጎት እንዳለው ስለተረዳ ወደ library በመሄድ ማንበብ ያለበትን መጽሐፎች ያሳየዋል። ዊሊያምም እነዚህን መጽሐፎች ማንበብ ጀመረ። በመንደራቸውም ላይ የሀገሪቱ መሪ ስለሚመጡ ትልቅ ድግስ ተደግሷል። የሀገሪቱ መሪ ከደረሱም በኋላ ለሕዝቡ ሰላምታ በመስጠት ምንም ሳይናገሩ ይቀመጣሉ። የመንደሩም ሕዝብ ስላለባቸው ረሃብና ድርቅ ምንም ስላልተናገሩ ይበሳጫሉ። የመንደሩም መሪ በመነሳት የሀገሪቱ መሪ ስለዚህ መንደር ሕዝብ ምንም ግድ እንደሌላቸው እየተናገሩ ሲወቅሱ ጋርዶቹ በመግባት ከመድረኩ ካወረዷቸው በኋላ ይደበድቧቸው ጀመር። ይህንንም የተመለከተው ዊሊያም የመንደሩን መሪ ለማትረፍ ዘሎ ይገባል። ልጁንም የተመለከተው የዊሊያም አባት ከጋርዶቹ ጋር ግብግብ ሲጀምሩ ታጣቂዎች መተኮስ ይጀምራሉ። ህዝቡም ተኩሱን በመፍራት ሲበተን ታጣቂዎች የሀገሪቱን መሪ በመኪና በማስገባት ይዘውት ይሄዳሉ። የመንደሩ መሪ በጣም ቆስሎ ስለነበር ወደ ሆስፒታል ከወሰዱት ስለሚገሉት ወደ አንድ የሰፈሩ ባህላዊ ሐኪም ይወስዱታል። በሚቀጥለውም ቀን የዊሊያም አባት ጆን ከአጋዦቹ ጋር በመሆን ቀደም ብሎ የዘሩትን በቆሎ ሰበሰቡ። ነገር ግን በቆሎ በጣም የደረቀና ትንሽ ስለነበር ቤተሰቦቹ እንዳይራቡ በማሰብ በጣም ይጨነቃል። ጆንም ወደ ከተማ ሲሄድ ብዙ ሰዎች በአንድ ላይ በመሆን ሬዲዮ ሲያዳምጡ ተመለከተ። በመጠጋትም ሲያዳምጥ የሀገሪቱ መንግስት የእነሱ መንደር ሰላም መሆኗንና ምንም አይነት ረሃብ እንደሌለ መግለጫ ሰጠ። ይህንንም የሰሙት ነጋዴዎች በዕቃዎች ዋጋ ላይ 5 እጥፍ ጨመሩበት። ይህንንም የተመለከቱት የመንደሩ ሰዎች በመበሳጨት ተቃውሟቸውን ለማሰማት የሀገሪቱ መንግስት መቀመጫ ወደ ሆነው ከተማ በመኪና ተጭነው ይሄዳሉ። በሚቀጥለውም ቀን ዊሊያም ወደ library በመግባት መምህር ቺካንጎ የሰጠውን መጽሐፍ ያነባል። በክፍል ውስጥም የመንደሩን ችግር ሊፈታ የሚችል ነገር ለመስራት ይሞክራል። በድንገት ግን የትምህርት ቤቱ አስተዳደር ወደ ክፍሉ ገባ። ዊሊያምንም ሲመለከት በመበሳጨት ክፍሉን ለቆ እንዲወጣና ድጋሚ ተመልሶ እንዳይመጣ ይነግረዋል። ዊሊያምም አባቱ ነገ እንደሚከፍልለት በመንገር ሊያስረዳው ቢሞክርም እሱ ግን ሊረዳው ፈቃደኛ አልነበረም። ወደ ቤቱም ከተመለሰ በኋላ በድርቅ የተጎዳው እርሻቸውን እያየ ባለበት ሰዓት ከሀገሪቱ መንግስት የተላኩ እህል የጫኑ መኪናዎችን ተመለከቱ። እናቱም በፍጥነት ገንዘብ በመስጠት እህል ይዞ እንዲመጣ አዘዘችው። የመንደሩም ሰዎች መኪናውን አይተውት ስለነበር ለመግዛት መሮጥ ጀመሩ። ዊሊያምም በፍጥነት ለመድረስ በሳይክል መሄድ ጀመረ። የዊሊያምም እህት በፍቅረኛዋ ምክንያት እናቷ ጋር ትጨቃጨቃለች። በድንገትም አንድ ሰው ወደ ቤት በመግባት ስለ ራበው ምግብ እንዲሰጡት ጠየቃቸው። ከዛም ያስቀመጡትን እህል ጉልበቱን ተጠቅሞ ይዞባቸው ይሄዳል። የዊሊያምም እናት በመደንገጥ ከቤት ስትወጣ ሌሎች ሰዎች የቤቱን መጋዘን በመስበር ለክፉ ቀን ያስቀመጡትን እህል ይወስዱታል። የዊሊያምም እናት ቤተሰቦቿ ሊራቡ መሆኑን በማሰብ በጣም ታለቅሳለች። በሌላ ትዕይንት ዊሊያም ወደ መጋዘኑ በመድረስ ለመግዛት ተሰለፈ። ነገር ግን የመጣው እህል ለህዝቡ በቂ ስላልነበር ህዝቡ ታጣቂዎችን በመምታት ለመግባት ሲሞክሩ ዊሊያም በሌላ መንገድ ወደ ውስጥ በመግባት የሚፈልገውን ያህል እህል ከገዛ በኋላ ለመውጣት በሚሄድበት ሰዓት አንደኛው ታጣቂ በመምጣት ብዙ የተራቡ ሰዎች ውጭ ስላሉ ጉዳት እንዳያደርሱባቸው እዛው እንዲቀመጡ ያዛቸዋል። በሌላ በኩል ጆን እና ጓደኞቹ ከሄዱበት ተመለሱ። ወደ ቤቱም ሲደርስ ባለቤቱ ለክፉ ያስቀመጡትን እህል እንደተዘረፉ ነገረችው። በሌላ ትዕይንት በመጋዘኑ ውስጥ መቀመጡ ያልተዋጠለት ዊሊያም በመጋዘኑ ጀርባ በመሄድ ቆርቆሮውን በመቅደድ ከመጋዘኑ በመውጣት የገዛውን እህል ይዞ ወደ ቤቱ ደረሰ። የዊሊያምም አባት ጆን ያስቀመጡት ገንዘብ ስላለቀ ከዚህ በኋላ በቀን አንዴ ብቻ መመገብ እንዳለባቸው ያዛቸዋል። የዊሊያምም እህት በአባቷ ንግግር ትበሳጫለች። በሚቀጥለውም ቀን ዊሊያም ወጥመድ በመያዝ ወፎቹን ለማጥመድ ይሞክራል። ነገር ግን ምንም ሊሳካለት አልቻለም። ምሽትም ላይ ዊሊያም ወደ እህቱ በመሄድ መንደራቸውን ከዚህ አስከፊ ድርቅ የሚያድን ሐሳብ እንዳለው በመንገር ነገር ግን የሆነ ዕቃ እንደሚያስፈልገው በመንገር ይህ ዕቃ ከእሷ ፍቅረኛ ከሆነው ቺካንጉ ሳይክል ላይ እንደሚገኝ ይነግራታል። እሱን አግባብታም እንድታሰጠው ይጠይቃታል። በሚቀጥለውም ቀን ዊሊያም ለቤታቸው ለማገዶ የሚሆን እንጨት ይዞ ሲመለስ እናቱ አንድ ወረቀት ይዛ እያለቀሰች ሲመለከት በመደንገጥ ይጠይቃታል። እህቱም ከፍቅረኛዋ ጋር በመሆን ጥላቸው እንደሄደች ትነግረዋለች። በዚህም ዊሊያም በጣም ይከፋውና ወደ ቤቱ ሲገባ እህቱ መንደሩን ለማዳን የሚያስፈልገውን ዕቃ አስቀምጣለት ሂዳለች። ዊሊያም ወደ library በመሄድ ስለ electricity መምህሩ የሰጠውን መጽሐፍ በማውጣት ያሰበውን ኃይል ማመንጫ ለመስራት መጽሐፉን ይዞ ወደ ቤቱ ከተመለሰም በኋላ ከጓደኞቹ ጋር በመሆን ለሙከራ ትንሽዬ በንፋስ የምትሰራ ኃይል ማመንጫ ይሰራሉ። ከዛም ዊሊያም ከጓደኞቹ ጋር በመሆን የሰራውን በመያዝ ለአባቱ ለማሳየት ሄደ። ለአባቱም ሲያሳየው በመበሳጨት ዝም ብሎ እርሻውን እንዲሰራ በመንገር እሱን ወደ መሬት ከገፋው በኋላ ያመጣውን ዕቃ ይሰብርበታል። ዊሊያም እና ጓደኞቹም የእርሻ ስራቸውን ከጨረሱ በኋላ ዊሊያም ሰፈሩን ለማዳን ያሰበውን ማሽን ለመስራት የአባቱ ሳይክል እንደሚያስፈልገው ይነግራቸዋል። ነገር ግን አባቱ ለእሱ ስለማይሰጠው ጓደኞቹን አንድ ላይ በመሆን እንዲጠይቁት ያስማማቸዋል። ከዛም ወደ እነ ዊሊያም ቤት በመሄድ አባቱን ሳይክሉን እንዲሰጠው ጠየቁት። ነገር ግን እሱ በሐሳባቸው ስላላመነበት በመበሳጨት እንዲሄዱ ይነግራቸዋል። ዊሊያምም በእሱ ሳይክል መንደሩን ማዳን እንደሚችል ቢነግረውም እሱ ግን ሊሰማው ፈቃደኛ አልነበረም። ጊዜ እያለፈም ሲሄድ የድርቁ መጠን በአካባቢው በጣም እየጨመረ ሄደ። ብዙ የመንደሩም ሰዎች በረሃቡ ምክንያት ሞቱ። ዊሊያም ግን ተስፋ ባለመቁረጥ መንደሩን ለማዳን የሚያስፈልገውን ማሽን ለመስራት የሚያስፈልጉትን ዕቃዎች ይሰበስባል። የሚወዳትንም ውሻው በድርቁ ምክንያት ሙታ ያገኛታል። የመንደሩም መሪ በጸና ታመዋል። የዊሊያምም እናት ወደ ጆን በመሄድ ከዚህ በኋላ ለዊሊያም ሳይክሉን ከመስጠት ውጪ ምንም አማራጭ እንደሌላቸው ነገረችው። ዊሊያምም የሚወዳትን ውሻውን እየቀበረ ባለበት ሰዓት አባቱ ሳይክሉን እየነዳ ወደ እሱ በመምጣት ከዚህ በኋላ ሳይክሉን ከመስጠት በቀር ምንም አማራጭ እንደሌላቸው በመንገር ሳይክሉን ለዊሊያም ሰጠው። ከዛም የመንደሩ ሰዎች በጋራ በመሆን የዊሊያም ሐሳብ እውን እንዲሆን ይረዱት ጀመር። ዊሊያምም ያሰበውን ትልቅ በነፋስ የሚሰራ ኃይል ማመንጫ ካስቀመጠም በኋላ የሰራውን ሞተር በማስቀመጥ ያገናኘዋል። ከዛም ዊሊያም ባትሪው ቻርጅ መሆን ስላለበት ትንሽ ሰዓት እንዲጠብቁ ነገራቸው። ከጥቂት ሰዓታትም በኋላ ሞተሩ መስራት ጀመረ። ከገደሉ ውስጥ የነበረውንም ውሃ መሳብ ጀመረ። የመንደሩ ሰዎችም በዊሊያም በመኩራት ያቅፉታል። ከወራትም በኋላ የዘሩት ዘር ማደግ ጀመረ። መንደሩም ከውሃ ጥምና ከረሃብ ተረፈ።